ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ሉሲስ የተባለው ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ ደግሞ ይዘንላችሁ የመጣ ነው ከባለፈው part 3 የቀጠለውን part 4 ን ይሆናል። የአስረኛ ክፍል mathematics unit 3 ዛሬ የምንመለከተው nth power ወይንም nth root የሚባሉትን point ኦች እዚህ ላይ እንመለከታለን። እዚህ ላይ እንደምትመለከቱት ምንድነው a the power of one over n ነው የሚለን። ስለዚህ m ኣችን an integers ነው የሚለን። ስለዚህ m ኣችን integer ነው። n ኣችን ደግሞ different from what? Zero። n ኣችን different from zero መሆን አለበት። ከዛ የሚላችኋል power እንደዚህ ከሆነ በውስጥ ተባዝቶ ከዛ ወደዚህ ይሆናል ይለናል። ይችን ላሳያችሁ እስኪ እንዴት ሆኖ እንደሚመጣ ማለት ነው። ይሄ መጽሐፉ ላይ ያሳያችሁን እኛ እንዴት ሆኖ እንደሚመጣ ምን ማድረግ እንችላለን? ይሄን መስራት እንችላለን። ይሄንን ምንድን ነው የሚላችሁ? A m over n አይደል የሚለን። ስለዚህ ምንድን ነው m ን ወደ ውስጥ ታስገቧታላችሁ። ይሄ ማለት a m ሲሆን one over n አይሆንም። ለምን? ይሄ ሁለት ብታበዙት ይሄ ስለሚመጣ ማለት ነው። ከዛስ ምን ይመጣል ማለት ነው? ይሄ ከሆነ በኋላ ይቺ radical ውስጥ ስለሆነች ይቺ index ኧ ስለሆነች index ኧ n ትሆናለች። እዚህ ውስጥ ማን አለ ማለት ነው? A m ይሆናል። አይሳር ስለዚህ a m ይሆናል። ስለዚህ በዚህ አይነት መልኩ ማድረግ ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ። አይሳር ስለዚህ ይህንን በዚህ አይነት መልኩ ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ ማለት ነው። ሌላው እዚች ጋር point ኧን ምን ማድረግ ነው? ሁለቱም ማቀያየር ነው እንደማለት ነው። ይሄ ደግሞ ሁለቱም ማቀያየር ማለት ይሄን እኩል አድርግላችሁ ይሄን ወደዚህ ታደርጉታላችሁ። ይሄ ደግሞ a one over n ይሆናል አይደል? Over m አይደል? ስለዚህ ምን ሆነ ማለት ነው? ይሄ ማለት ውስጥ ያለው ደግሞ ምንድን ነው? ውስጥ ያለው in the radical ምንድን ነው የሚሆነው? A in the radical of a ይሆናል አይደል? ከዛስ power ዋ m አይደለች? እንደዚህ ሆኖ ይቀመጣል። እና ይሄንን ነው እዚህ ጋር የሚያሳየን። ጥያቄው ሲሰጣችሁ ወደ እነዚህ አይነት ቀይራችሁ አንዱ ከአንዱ ምን ማድረግ አላችሁ? Simplify የሚሆን ከሆነ simplify ማድረግ አለባችሁ። እና ይሄ rule የሚያስፈልግበት definition የሚያስፈልግበት ምክንያት ለምንድን ነው? እንደዚህ አይነት ጥያቄዎች በሚመጡበት ጊዜ እንዴት አድርጌ ነው የምሰራው የሚለውን ነገር ምን ለማድረግ ነው? ለማከናወን ነው። እና ይሄን ነገር እዚህ ጋር እንዳትረሱ። እሺ የመጀመሪያውን ይችን እንስራ። A ጥያቄው ምንድን ነው? Prime numbers a be prime numbers ነው የሚለን። እዚህ ጋር የተሰጠን ቁጥር አለ። ይሄ እንዴት ነው የሚሆነው ነው? ይሄንን express በዚህ form አስቀምጡ ነው የሚለን። አይ ወደዚህ form አስቀምጡ ነው የሚለን። ይሄን ለማስቀመጥ እንደምታደርጉት four ይሆናል አይደል? Four one over ምን ይሆናል? One over ምን ይሆናል? One over three አይደል? ይሄ ደግሞ ይቺ ምንድን ነች? Four ነች አይደል? Four ደግሞ square ነች አይደል? Two the power of two ነች አይደል? ከዛስ ምን ይሆናል? One over three ይሆናል አይደል? ከዛስ ምን ይሆናል? ሁለት ወደ ላይ ትወጣለች አይደል? ሁለት ወደ ላይ ስትወጣ ምን ሆነ? Two times of one over three አልሆነም? ይሄ ደግሞ ምን ሆነ? Two the power of two over three ሆነ። አይሳል ይሄው ወደዚህ አይነት form ቀየር አገኛችሁ። ስለዚህ በእንደዚህ አይነት መልኩ ነው የሚቀየረው። የዚህኛውንም እንምጣ። አሁን ወደዚህ form እንጂ calculate አድርጎ አልተባለም። እሺ የዚህኛውን እንነሳ። ይሄ ደግሞ five አይደል የሚለው? 5 27 ነው የሚለን። ይሄ ደግሞ ማለት 27 ከዛስ 27 one over 5 ነው። 27 ደግሞ ማለት ምንድን ነው? Three the power of three አይደል ይሆናል። ከዛ ምን ሆነ? One over 5 ይሆናል። ስለዚህ ምን ይሆናል? Three ምን ይሆናል? Three times of one over five ይሆናል። ስለዚህ እንደዚህ ካረጋችሁት በኋላ ወዴት ነው የሚመጣው ማለት ነው? Three the power of two over five ይመጣል። አይሻል? እነዚህን እንደዚህ መማራችን አገልግሎቱ ምን መሰላችሁ? ይሄ በጣም ወሳኝ exercise ነው። ይሄ መስራታችሁ በኋላ ጥያቄ calculate ስታደርጉ ነገሩን ስለሚያቀልላችሁ ነው። እይታችሁን ነው የሚያሳድግልን። Okay ይሄ ይመጣል። C ላይ ደግሞ ስትሄዱ ምንድነው three the power of eight ነው ያለው over ከዛ ደግሞ three the power of ስንት ነው ያለው? Three the power of four፣ three the power of four ነው ያለው። አይሳር ስለዚህ ይሄን ስንሰራ ምን አድርገን ነው የምንሰራው? ይሄ three ነው የሚባዛው፣ three cube root of ነው። ይሄም cube root of ነው፣ ሶስት አይደለም። ይሄን ambiguity እንዳይፈጥርብን ቁጥሮቹን አነስ እናድርጋቸዋል። ይሄ three ችኛዋን three ታረቆታላችሁ። ከዛ ይሄን ስትሰሩት የላይኛው ወዴት ነው የሚቀየረው? የላይኛውን ይሄንን በ power እንቀይረው መጀመሪያ። ይሄንን ስንቀይረው ምንድነው የሚሆነው? Three eight ከዛ ያለው ምንድነው? One over three ይሆናል። Eight ማለት ደግሞ two over three the power of three one over three ይሆናል። ስለዚህ one over three ይሆናል። ይሄንን ወደታች ያካፈል እንሄዳለን። ወደታች የላይኛው ልጨርስላችሁ ብዬ ነው። ከዛ ምን ይሆናል ማለት ነው? Equal to ወደ ላይ ስትሄዱ እቺ ሁለት ስትባዛለች two the power of two over three ሆነ ማለት ነው። የዚህኛውስ ይሄኛውም በተመሳሳይ መልኩ አራት 1 over 3 ይሆናል አይደል? ይሄኛው ሲመጣ ደግሞ two the power of 2 1 over 3 ይሆናል። ከዛ እዚህ ጋር ደግሞ ስትመጡ ምን two the power of 2 over 3 ይሆናል። አይታል። ስለዚህ እንደዚህ ይቀመጣል ማለት ነው። ስለዚህ ወደዚህ form ስንቀይረው ይሄ ወደ ላይ ይቀነሳል ማለት ነው። አይታል። ስለዚህ እዚች ጋር ይችኛዋ three ነች፣ ይችኛዋ three ነች። አይታል። ስለዚህ ይሄኛው ወደዚህ መጣ። አሁን የታችኛውና የላይኛው base ኣቸው አንድ አይነት ስለሆነ ምን ታደርጋላችሁ? Two the power of 3 over 3 over 3 ማለት ስንት ነው? አንድ ነው አይደል? Three the power three ነው የሚለን ሲካፈል አንድ ይመጣል። ስለዚህ ይሄ በውስጥ ታዋቂው አንድ አለ ማለት ነው። ከዛ ይሄ ወደ ላይ ይወጣል። ወደ ላይ ወጥቶ two over three ይቀነሳል ማለት ነው። ስለዚህ ይህን ስታቀናንሱት ምን ይሆናል ማለት ነው? Two ይሆንና ሁለት ሲባዛ በአንድ ሶስት ነው። ከሶስት ላይ ሲቀነስ አንድ ይሆናል። ስለዚህ one one over አንድ አይደል የሚሆነው? ይኸው three ይሆናል። One over three። ስለዚህ መልሳችን ይኸው ወደዚህ ተቀየረ። አይታችኋል። ስታዩት complicate ይመስላል። እንደዚህ ታደርጉት እንደዛ አድርጋችሁ simplify አድርጋችሁ ማምጣት ትችላላችሁ። እሺ፣ ቀጣዩን የ D ን እንስራ። የ D ስትሰሩ ምንድነው የሚለን? D 600 cube root of 625 ነው። 625 ምንድነው ይሄ? Cube root of ነው። ከዛ ማን አለ? Square two አለ ማለት ነው። አይሳር square two አለ። አሁን ይህን ስንሰራ ምን አድርገን ነው ውስጥ ያለውን simplify እናድርገው መጀመሪያ፣ ወይንም ወዴት እንቀይረዋለን? 625 1 over 3 ይሆናል አይደል? 1 over 3 times of 2 ይሆናል። አሁን ደግሞ 625 ማለት 25 ሲባዛ በ25 መሰለኝ። እስኪ እናብዛውና ካልኩሌተር እንየው ስንት በስንት 25 በ25 25 ሲባዛ በ25፣ እሺ 625 ነው። ስለዚህ 25 25፣ ስለዚህ 25 ከሆነ ስንት ጊዜ ማድረግ ትችላላችሁ ማለት ነው? 5 the power of 4 ይሆናል ማለት ነው። ለምን 25ቱ 5 ሲባዛ በአምስት ነው። አሁን 25ቱም 5 ሲባዛ በአምስት ሲሆን አራት ይሆናል power ኡ። ከዛ ምን ሆነ? Times 1 over 3 times of ምን ሆነ? Two ሆነ ማለት ነው። አይቷል። ከዛ ወዴት ይቀየራል ማለት ነው? ይሄ ወደ ሲባዙ 5 4 over 3 4 over 3 times of 2 ይሆናል። ስለዚህ የላይኛው ሲባዛ አራት ሲባዛ በሁለት ስምንት ነው የሚሆነው አይደል? 5 8 over 3 ይሆናል። ስለዚህ መልሳችን 8 over 3 ነው ማለት ነው። አግኝታችሁኛል። ከዛ የ E ን እንስራ። የ E የተሰጠን ደግሞ radical 64 ነው የሚለን። ሁለት radical ነው ያለው። እዚህ ጋር radical three አለ። እንደገና ማን አለ? Cube root of አለ። እዚህ ጋር እቺ two ነች። ይሄ ስንት ነው? 64 ነው የተሰጠኝ። አይሻል። ስለዚህ ይሄንን ቁጥሮቹን በደንብ አድርገን እያየን እንተነትናለን። ከውስጥ ነው የምጀምረው፣ ከላይ እንዳትጀምሩ። ሲጀምሩ ሁሌም ከውስጥ ነው። እሺ። ስለዚህ ከውስጥ ነው የምጀምረው። የውስጥ arrangement ኡ ልስራ። ይሄ 64 ማለት መጀመሪያ 64 ምን አደርጋታለሁ? 64 ምን ትሆናለች? 1 over 2 ትሆናለች ማለት ነው። ይሄኛው ይሄ ሲወጣ ወደዚህ ይቀየራል ማለት ነው። እቺ cube root of ነች። ከዛ ምን አደርጋለሁ? ይሄ ደግሞ ማለት ይቺ cube root of አይደለች? 64 ማለት ደግሞ ስንት ነው? ሁለትን ስድስት ጊዜ ማለት ነው። ሁለትን ስድስት ጊዜ ነው ሲባዛ በስንት ሆነ? በ one over two ይሆናል ማለት ነው። ይታር አሁን ደግሞ radical ነው ተለቁት ያው እንትን ታደርጉታላችሁ። ይችን እንደዚህ ልቀይርላችሁ ምን ይሆናል? Two the power of 6 times of 1 over 2 ይሆናል ማለት ነው። ከዛ ይሄን ደግሞ ለሁለት በሁለት አንድ በሁለት ሶስት ይሆናል። ስለዚህ ምን ሆነ? ይሄን ስጨርሱት ምን ይሆናል? Two the power of ስንት ሆነ? Three ይመጣል ማለት ነው። ይሄ ደግሞ three ነው። ከዛ ምንድን ነው የምናደርገው? ይሄንን እንዳለ two the power of three እናደርግና times of one over three ይሆናል ማለት ነው። ይሄ one over three ስለሆነ ይሄ two over three ለምን ስድስት ስለሆነ እዚህ ጋ times ስለሆነ ስለሚባዛ ማለት ነው። ይሄ መጣ። ከዛ ምንድን ነው የምናደርገው ማለት ነው? ይሄኛው three by three two ይሆንና three over three ይሆናል ማለት ነው። ይታር three the power of three ይሄ ማለት ምንድነው? አንድ ነው ማለት ነው። ስለዚህ እኛ በምን አስቀምጡ ስለተባልን በምንድን ነው በዚህኛው form አስቀምጡ ስለሆነ 3 3 ሁለቱ እኩል ስለሆነ አንድ ነው ማለት ነው። ስለዚህ power ኣችን ስንት ነው የሚሆነው? Two the power of one over one ነው። እንደዚህ ነው የሚሆነው ማለት ነው። ወይ የራሱ ማስቀመጥ ወይ እንደዚህ መልኩ እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ። Okay፣ ስለዚህ እነዚህን በእንደዚህ አይነት መልኩ ምን አድርገናል ማለት ነው? ጨርሰናል ማለት ነው። እሺ ጨርሰናል። ይሄ ነው የ one ይላችኋል። ይኸው ጨርሰናል። አሁን ይችን exercise ምን እናደርጋለን? እንሰራለን። ይችን exercise እናንተ ብትሰሯት እንደውም ደስ ይለኛል። ለምን ካላችሁኝ እናንተም exercise ማድረግ አለባችሁ።
እዚህ ሌላውን exercise አድርጉ። ይችን እንስራላችሁ። ከዚች exercise ላይ ይችን exercise ልስራ። ሌሎችን እንዳለ ሰርቼላችኋለሁ። ይሄም ይሄም እሺ፣ ይችኛዋ ለየት ትላለች። እነዚህን ሁለቱ ልስራላችሁ። እሺ፣ ከዚች ላይ ይችን ልስራት። እነዚህን ሁለቱ ወስጄ ልስራ። እንደዚች ሁለት ይከመላለስ። ይችን K እናርጋትና ይችን ምን እንሰራለን? ይችን እንስራት። ይችን የአርባን የ D ነው፣ የ D እና የ G ነው የምሰራው። D ላይ ምንድን ነው የሚሆነው? Simplify ነው ጥያቄው አይደል? መጀመሪያ ጥያቄው ምንድን ነው የሚለን? አሁንም በዚህ form አስቀምጡ ነው የሚለን። በዚህ form አስቀምጡ ነው የሚለን። ያው ብዙ ስለሰራን ይቺ ሁለቱ ስለሚለዩ ይሄን እሰራለሁ። ይሄ 5 ነው። ከዛ ይሄ 40 ነው። ከዛ ምንድን ነው የምታደርጉት? ይሄ 5 root of 5 ነው የሚሆነው። ስለዚህ ይሄ ማለት የላይኛውን ስለውጡት ምንድን ነው የሚሆነው? 40 ነው አይደል የሚለን? 40። ስለዚህ ይሄንን cube cube ስለሆነ በአንድ ላይ ማስገባት ትችላላችሁ። Okay፣ በአንድ ላይ አስገቡት። በአንድ ላይ ማስገባት ትችላላችሁ ሁለቱንም፣ ወይንም ለየብቻው መስራት ትችላላችሁ። ስለዚህ የላይኛውን ልስራ። 40 40 ነው የሚለኛል። ስለዚህ 40 the radical 1 over 3 ነው። የታችኛው ደግሞ ምንድነው? 5 5 ምንድነው የሚሆነው? 1 over 5 ነው። ይችኛዋ 3 ያረኳት 5 ነው። አሁን እንደዚህ ስታደርጉት ምንድነው 1 over 5 1 over 5 ሆነ። ስለዚህ ይሄኛው ምን ማድረግ ይችላሉ? የተለያዩ ስለሆነ እነዚህ ማካፈል ይቻላል አይደል? ሁለቱም እነዚህ ሁለቱም ማካፈል ትችላላችሁ አንድ አይነት ስለሆኑ። ይሄ ማለት 14 40 divided 5 power ኣቸው ምን መጣ? Power ኣቸው ስንት መጣ? 1 over 5። ስለዚህ ይሄን ስታካፍሉት 40 ሲካፈል ለአምስት 8 አይመጣም? 8 1 over 5 ይመጣል። ስለዚህ 8 ማለት ደግሞ two the power of 3 ነው ሲባዛ በ 1 over 5 አይደል? Power ኡ 1 over 5። ስለዚህ ስንት ይመጣላችኋል? Two the power of 3 over 5 ይመጣል። ይሄ በዚህ መልኩ ያልቃል። የ G ን ደግሞ ስንሰራ የ G 3 2 ነው የሚለኝ ስንት ነው? 1 ሚሊዮን ነው። ስለዚህ ይህን ስንሰራ 3 ነው እዚህ ጋ ያለው፣ ከዛ ይሄ ደግሞ 2 ነው ያለው። 1 over million 1 2 3 4 5 6 ይሄ ነው እንደዚህ ነው የተሰጠኝ። ስለዚህ የመጀመሪያውን ለመስራት ውስጥ ያለው መጀመሪያ ስሩ ብያለሁ። ይሄን ጥንቃቄ አድርጉ። ሁሌም ከውስጡ ነው የሚጀምሩት፣ ካለዛ አይመጣላችሁም። ስለዚህ ይችን ወደ ውስጥ ያለችዋን ስንጨርስ ምንድን ነው የሚለን? 1 over million ነው። ይሄ ሚሊዮን ደግሞ ማለት 10 the power of 6 ማለት ነው አይደል? 6 ይሄኛው ደግሞ 1 over 2 ይሆናል ማለት ነው። አይታል ወደዚህ መጣ። ይሄንም ራሱ ወደ ሌላ መቀየር እንችላለን። ይችን ስድስት የጋራ ማውጣት እንችላለን። ይሄን ደግሞ ወዴት እንደምቀይረው እዩት። 6 እንደዚህ ታረጉትና ይችን ስድስት የጋራ ማውጣት ትችላለች። 1 over 10 ታረጓትና the power of 6 times of የውጭ ዋለች 1 over 2 አለች የለ አይቷል። እንደዚህ ይመጣል ማለት ነው። ይሄንን 1 the power of 6 ማለት አንድ ነው። ይሄ ደግሞ እንደዚህ ለዛ ነው ወደዛ የጋራ ያወጣሁት ማለት ነው። ከዛስ 3 ወደ ላይ ታረጓታላችሁ። ይሄ ደግሞ በ two one በ two ስንት ይሆናል? 3 ይሆናል። ስለዚህ 1 over 10 1 over 3 ይሆናል ማለት ነው። አይታል። ስለዚህ ይሄኛው ደግሞ ሲመጣ ምን ይሆናል ማለት ነው? ይሄ 1 over 10 1 over 10 ይሄኛው 1 over 3 ነው times ምን ይመጣል? የውጭዋ 1 over 3 ነች። ይችኛዋ 1 over 3 የዚህኛው ነው ውስጥ ያለው ነው አይደል? ይሄ ነው አይደል? ይሄ ነው ማለት ነው። Confuse እንዳያደርጋችሁ ይሄ ቁጥር ነው አይደል? ይሄ 10 ነው። ይችን እንደዚህ እንትን ልበላት። ስለዚህ ይሄ 10 ነው። ስለዚህ ይሄ ነው ወደ ውስጥ ያለው። ይቺ radical 1 over 2 አሁን ሲወጣ ምን ሆነ ማለት ነው? ይሄንን 1 over 10 አድርጋችሁ ምንድነው ማለት ነው? 1 over 10 የላይኛው ስታበዙት አንድ ሶስተኛ ሲባዛ በአንድ ሶስት አንድ ዘጠነኛ ይመጣል። ስለዚህ ይሄንን ደግሞ ላሳያችሁ። ይሄ ደግሞ ይገለበጣል። እንደዚህ ማድረግ ትችላላችሁ። አይ ወደ እንትን ቁጥር ለማድረግ ከፈለጋችሁ ወደዚህ ይመጣል። ይሄ ማለት ደግሞ 10 the power of negative 1 ነው አይደል? 1 over 9 አይታር። ስለዚህ ይሄ ደግሞ ሲመጣ ምን ይሆናል ማለት ነው? 10 ይቺ negative 1 በዚህ ሲመጣ negative 1 over 9 ይመጣል ማለት ነው። አይ ስለዚህ ይሄ ነው መልሳችን ማለት ነው። መልሳችን ይሄንን አይታር ይሄኛውን ወዴት ቀየር ነው? ወደዚህ። ከዛ ይሄ እቺ negative ወደዛ negative 1 ሲባዛ በአንድ 9 በ 1 over 9 negative 1። ስለዚህ መልሳችን ይሄ ነው ማለት ነው። እቺን ነገር በደንብ አድርጋችሁ power ነች።
Negative 1 over 9 ይሆናል። አያችሁት? ስለዚህ በዚህ መልኩ ይሄንን ታመጡታላችሁ። Okay፣ ሌላውን እናንተ ስሩት፣ ቀላል ነው። ሌላው ምንድነው? Irrational exponent ነው። Irrational የምንላቸው radical two ምናምን ነው የሚሰጡትን። እነሱን irrational component የሚባሉትን ደግሞ በ example ስንሰራው የበለጠ ግልጽ ይሆንልናል። Okay፣ እነዚህን irrational የሚባሉትን exponent የሚባሉትን ደግሞ እንሰራለን። Okay፣ irrational exponent እንደምታዩቸው radical ናቸው ሁሉም exponent የምናደርጋቸው። ለዛ ነው rational irrational exponent የተባለው። Irrational exponent ስንሰሩ ምን ይላችኋል? 3 in the radical 2 times of 3 in the radical 2 ነው። በጣም ከቁጥሩ ጋር እንደመደመር ነው። ይሄ ሁለቱ radical የሚደመሩ አይደል? ስለዚህ 3 in the radical 2 ሲደመር radical 2 ታረጉታላችሁ። ይሄ ማለት ምን ማለት ነው? 3 2 in the radical 2 ይሆናል ማለት ነው አይደል? ስለዚህ ይሄ ማለት ደግሞ ምን መሆን ይችላል? 3 the power of 2 in the radical 2 ማለት ትችላላችሁ አይደል? ሁለት coefficient ን ወስዳችሁ ማለት ነው። ስለዚህ ስንት ይሆናል? 9 radical 2 ይመጣል። አይደል? በዚህ አይነት መልኩ ለምንድን ነው የሆነ ካላችሁኝ ይሄ ማለት ከማን ጋር እኩል ነው፣ ይሄ ከማን ጋር እኩል ይሆናል። እንደዛ አድርጌ እኩል አድርግላችሁ ይሄ ማለት 3 the power of 2 times of 3 the power of in the radical 2 እንደማለት ነው። አያችሁት? Sorry፣ አይደለም አይደለም አይደለም፣ በዚህ አይመጣም። ስለዚህ ምንድን ነው ይሄን የከፈልንበት ምክንያት ምንድን ነው? እንደዛ አድርጎ ስለሆነ ነው። ይሄኛው 3 times of radical two በብዜት ጊዜ ስለሆነ ማለት ነው። ይሄ የብዜት ጊዜ ስለሆነ በዛ ነው ይሄን የብዜት ነጥለን ወደዚህ ያመጣ ነውና በዚህ መልኩ ይሄንን መስራት ትችላላችሁ። እሺ፣ የ b 4 4 in radical 2 times of the power of 2 ነው የሚለኝ radical። ስለዚህ ምንድነው እዚህ ጋር ስትሰሩ የምታዩት square ነው። እዚች ጋር cubed ነች። Cubed ማብዛት ነው። ስለዚህ 4 4 ይሄ ሲባዛ ምን ይሆናል ማለት ነው? 3 in the radical 2 ይሆናል ማለት ነው። አይ 3 in the radical 2 ይሆናል። ስለዚህ ይሄ ማለት 4 power of 3 times of the radical 2 ይሆናል። ስለዚህ ይሄ ደግሞ ስንት ይመጣላችኋል? ማንን ስታበዙ 16 ሲባዛ በ4፣ 16 ሲባዛ በ4 64 ይመጣል። 4 ሲባዛ በ4 ሲባዛ በ4 ማለት ነው። ይሄ 64 in the radical 2 ይመጣል ማለት ነው። ስለዚህ ይሄ ነው power ኣችሁን በዚህ አይነት መልኩ 64 in the radical 2 አድርጋችሁ እንደዚህ ማድረግ ትችላላችሁ። የ C ን እንስራ። የ C ን ስትሰሩት ምንድነው የሚለን? 3 in the radical 3 in the radical 2 the power of 3 radical 2 ነው የሚለን አይታል። ስለዚህ ይሄ ሆነ ማለት radical በ radical 2 ሲባዛ ሁለት ይመጣል። 3 the power of 2 ነው የሚሆነው። መልሳችን ስንት መጣ? 9 ይመጣል። አለቀ። ከዛ የ D ን እንሰራለን። የ D ን እንደምታዩት ሁለት ናቸው ያሉት፣ 2 2 in the radical 3 ሲደመር in the radical 2 ነው የሚለኝ፣ ሲካፈል 2 2 in the radical 3 minus in the radical 2 ነው የሚለኝ ይሻል። ስለዚህ ይሄ ይሰጠን። አሁን ደግሞ ይሄን የምሰሩት ምንድን ነው የሚለን? Radical 3 minus 3 ነው። Radical 3 minus 3፣ ይሄኛው 3 ነው የሚለኝ። Radical 3 minus 3፣ የላይኛው ደግሞ radical 3 2 ነው። Radical 3 2 ነው። ይሄኛው 2 ነው። ጥያቄውን በደንብ ካልገለበጥነው ይሸውደናል። አሁን ይዩት። ይሄን ስትሰሩ ምን አድርጋችሁ ነው? Base ኡ አንድ አይነት ስለሆነ ከላይ ማድረግ ነው። ስለዚህ 2 ታረጉትና radical 3 ሲደመር ሁለት ሲቀነስ ማን ነው የምታደርጉት? ይሄንን radical 3 minus 3 ማድረግ ነው። እንደዚህ ነው የምታደርጉት። በቃ ከዚ በኋላ አለቀ። ይሄን ስትሰሩት ምንድን ነው? 2 in the radical 3 plus 2 ታደርጉታላችሁ። የ negative ስለምታበዛው negative radical 3 plus 3 ሆነ ማለት ነው። Negative 3 ስለሆነች አያችኋል። ይሄና ይሄ ይጠፋል ሲደመር ማለት 2 እና 3 5። ስለዚህ 2 the power of 5 ነው። ስንት ነው የሚመጣው? 2 the power of 5። Okay፣ 2 the power of 5 ነው። ይሄ ደግሞ 32 ይመጣል። አለቀ። ችን በዛ አይነት መልኩ ሰራታላችሁ። ሌላውም ይሄም አምስት አምስት ማባዛት ነው። ይሄንን ምን ማድረግ ነው? መደመር ነው አይደል? ይሄ እሺ፣ የ E ልስራ።
5 in the radical 2 times of 5 in the radical 2 ነው የሚለኝ። እሺ radical 3 ነው የሚለኝ። ስለዚህ base ኣቸው አንድ ስለሆነ 5 ምን ይሆናል? In the radical 2 plus in the radical 3 ይመጣል። ይሄ እንደዚህ ነው የሚቀመጠው። ይሄ እንደዛ አድርጋችሁ ታስቀምጡታላችሁ ማለት ነው። በምን simplify each of the following ይለናል። ይሄው በዚህ አይነት መልኩ ስንት ይመጣል? በዚህ አይነት መልኩ ይሄንን ማምጣት ትችላላችሁ። ስለዚህ እነዚህ መደመር አይችሉም፣ እንዳለ ይቀመጣል። የ E የ F radical የሚለኝ 5 radical 2፣ የ F 5 radical 2 times radical 3 ነው የሚለኝ። ይሄንም ማባዛት ነው። ይሄ 5 አድርጋችሁ radical 2 times of radical ምንድን ነው የምታደርጉት? Radical 3 አድርጉት። በቃ ይሄን ስታበዙት ምንድን ነው የሚሆነው? 5 in the radical ስንት ይመጣል? 6። ሁለት ሲባዛ በ3 6 radical። ስለዚህ እንደዚህ ሆኖ ይቀመጣል። አለቀ። ሌላ ምንም የሚያስፈልገው ነገር የለም። በዚህ አይነት መልኩ ይሄንን ትሰሩታላችሁ። አይታር ስለዚህ radical ላይ ስትሰሩ በእንደዚህ አይነት መልኩ መስራት ትችላላችሁ። ይችን exercise እስኪ እንስራና የዛሬው ትምህርታችንን ምን እንላለን እንጨርሳለን። Okay፣ እዚህ ላይ የምንመለከተው ነገር ምንድን ነው? Simplify each of the following ነው የሚለኝ። Simplify each of the following ላይ ስንመጣ የምንሰራው ነገር ይቺ ቅድም የሰራናትን two in the radical ስንት ነው? Two in the radical 3 times of two in the radical 3 ነው የሚለኝ። ስለዚህ base ኣቸው አንድ ነው፣ power ኣቸው አንድ ስለሆነ አንድ አለ አንድ አለ። ስለዚህ two in the radical 3 ይሆናል ይሄ ማለት ነው። ስለዚህ ይሄ ደግሞ two times of two in the radical መማር ትችላላችሁ። In the radical 3 ይሆናል። ስለዚህ ምን ሆነ? Four in the radical 3 መጣ ማለት ነው። ይዛል የ A ነው። የ B ስትሰሩት ይችን B ቅድም ስለሰራናት ይችን መስራት ትችላላችሁ። እሺ እንስራ፣ ቀየር ትላለች ተዟዟረ እንጂ አንድ አይነት ነው ከቅድሙ ጋር። ይችን ደግሞ ስትሰሯ ምንድነው ማቀያየር ነው። Radical ኡና ምኗን ታቀይሯላችሁ፣ ቁጥሯን ታቀያየራላችሁ። የ five ሁለት ንዝፍ ታስገቧትና radical ኗን ከውጭ ታረጓታላችሁ። ይሄ ማለት አምስት square፣ አምስት square ማለት 25 ነው። 25 radical two አድርጋችሁ መስራት ነው። ከዛ D ላይ እንሂድ። C ላይ ደግሞ negative two ነው የሚለኝ። ይሄ eight ነው፣ cube root of ነው፣ negative two ነው የሚለኝ እዚህ ጋር። ስለዚህ ምንድን ነው ይሄ እንደምታዩት ሁለት ይወጣል አይደል? ከ radical ውስጥ ይሄ ሁለት ይወጣል፣ ከዛ negative two ነው። ስለዚህ ይሄንን two ከ radical ውስጥ ይወጣል፣ ከዛ ምንድን ነው negative two ነው። ይሄ ሲጻፍ ደግሞ one over ምን ይሆናል? Two in the two ይሆናል ማለት። ስለዚህ መልሱ 1/4 ይሆናል ማለት ነው። See ለምን two square ማለት አራት ስለሆነ አንድ አራተኛ እንደዚህ ነው የሚጻፈው ማለት ነው። የ D ላይ እንሂድ። የ D ን ስትሰሩ ይሄ radical radical አለው። ይችን በደንብ አድርጋችሁ ይልኝ። ይችን ምን እናደርጋለን? Radical three power of radical three ነው times radical three radical three radical ስንት ነው? Three ነው። Three ነው። Yes, eight ነው የሚለው ይሄኛው። ይሄ eight ነው። ይሄኛው three ነው። ይሄኛው three ነው። Three radical ይሄኛው two ነው። Radical two ነው ይሄኛው። ጥያቄ በደንብ አድርገን መገልበጥ አለብን። ጥያቄውን በደንብ ካልገለበጥን ያው መልሳችን ተሳሳትን ማለት ነው አይደል? ስለዚህ ይችን ካረጋላችሁ አሁን ደግሞ ይሄን ስሰራ ምን አድርገን ነው የምንሰራው? ይቺ radical ሏን ቁጥሯን አውጧት ከፈለጋችሁ ቁጥሯን ማውጣት ትችላላችሁ። ይሄ ማባዛት ስለሆነ ለመቃለል የሚችልበት option ይኖራል። ስለዚህ ይሄ ማለት three cube root of አይደለም መቼም፣ አዎ cube root of square square ናቸው። ይሄ 1/2 ይመጣል ሲባዛ ይሄ radical two ይመጣል times የዚህኛው ደግሞ ማለት ይሄኛው ደግሞ ማለት radical three ነው። እንደውም አንድ መንገድ ልንገራችሁ። ይሄ በጣም ቀላል የሆነውን መንገድ ልንገራችሁ። ይውልኝ ይሄ እንደዚህ ከምንሄድ በቃላችን ስለምንሰራ ማለት ይሄው ይሄ ስምንት ማለት ይሄኛው ስንት ነው ሲወጣ cube root of ነው መሰለኝ ነው cube root ስምንት ነው። ስለዚህ ስምንት ሁለት ወጥቶ radical two ነው የሚሆነው አይደል? ስለዚህ አንድ አይነት ነው የሚሆኑት እነዚህ base ኣቸው አንድ አይነት ነው። ይሄና ይሄ አንድ አይደሉ? ስለዚህ ምን ታደርጋላችሁ? Base ኡ in the radical three ታደርጉታላችሁ። አይታል base ኡ አንድ አይነት ስለሆነ ከዛስ ማን መደመር ሁለቱም መደመር ነው። Radical two እና ማን ትደምራላችሁ?
Radical 8 ን መደመር ነው። አይሳር እንዲታያችሁ ነው። አይሳር base ኦቹ አንድ አይነት ስለሆኑ ይሄኛውን a ብትሉት ይሄኛውን b ብትሉት እንደ አይደል? ስለዚህ ሁለቱም a a ስለሆኑ አንድ አይነት ስለሆኑ አይሳር a ነው፣ ይሄኛውም a ነው። ሁለቱም ማለት a እሱን ወሰድኩኝ፣ ያን አረኩኝ። ከዛ ምንድን ነው የማደርገው? Radical 3 the power of የላይኛው ይደመራል አይደል? ይሄ ማለት ደግሞ radical 2 ሲደመር 2 in the radical 2 ማለት ነው አይደል? ይሄ 8 ማለት 2 radical 2 ነው። ከዛ ምን ታደርጋላችሁ? Radical 3 ይሄኛው ሲደምሩ 3 the radical። ስለዚህ ምንድነው ይሄን ከሰራችሁ በኋላ የ 3 in the radical 2 ነው power ኡ። ይችን three one ደግሞ three one over ምን ታረጉታላችሁ? One over three ታረጉታላችሁ። ከዛ three times of in the radical two ይሆናል። ከዛ ምንድን ነው የሚሆነው? ሶስትን ሶስትን በሶስት እዚህ ጋር cancel ይሆናል አይደል? ስለዚህ three in the radical two ይሆናል ማለት ነው መልሳችን ይሻል። ስለዚህ በዚህ አይነት መልኩ ይችኛዋን መማር ትችላላችሁ ማለት ነው። በዚህ simplify አድርጋችሁ መጨረስ ትችላላችሁ። Okay፣ ወደ ቀጣዩ ወደ መጨረሻው ስንሄድ እነዚህን እንሰራለን። እነዚህን ለየት ያለውን ነው የምሰራላችሁ። እነዚህ ሁለቱን እናንተ አሁን ባሳየኋችሁ ተደጋጋሚ ስለሆነ ይችኛዋ ለየት ያለችዋን H ልስራላችሁ። H ን እንሰራ። H እዚህ ጋር ስትሰሩ በጣም በብልጠት ነው የምትሰሩት። ጥያቄውን እንገልብጠውና መጀመሪያ 5 in the radical 3 the power of 2 the power of 2 ይሆናል times 5 negative in the radical 12 ይሆናል times 25 25 in the radical 3 ሲካፈል ለማን ነው የሚሆነው? 5 in the radical 27 ነው። Okay፣ ስለዚህ ምንድነው የምንሰራው? እንደዚህ ካደረግን በኋላ ይሄንን base ኣቸውን እንደምታዩት አንድ አይነት እናደርጋቸዋለን። እንታዩት complicate የሆነ ነው የሚመስለው። በደንብ አድርጋችሁ ይቺ 25 ማለት 5 the power of 2 ነች። ስለዚህ አንድ አይነት ሆነልን ማለት ነው። ስለዚህ 5 ይሄኛውን rewrite ብናደርገው 5 ምን ይሆናል? 5 2 in the radical 3 ይመጣል። ሲባዛ ታደርጉታላችሁ። ይሄ ደግሞ እንዳለ 5 እንዳለ ይሆናል። 5 negative in the radical 12 ይሆናል times ይሄኛው ደግሞ 5 the power of 2 አይደለ? 5 the power of 2 times of ምን ይሆናል? In the radical 3 ይሆናል። አይታር ከዛ ምን ሆነ ማለት ነው? 5 in the radical 27 ሆነ። አሁን ምንድነው የምታደርጉት? የላይኛው እነዚህ ቁጥሮች a a አንድ አይነት ስለሆኑ ከላይ ያላቸውን exponential ኦችን መደመር ነው ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? 5 2 in the radical 3 ሲቀነስ 12 in the radical plus ይሄ ማለት ሁለት ስለሚባዛ 2 the radical 2 in the radical 3 ሆነ ማለት ነው። ይሳር ከዛ ምን ሆነ? ሲካፈል ለማን ነው ይሄ? 5 in the radical 27 ነው። በደንብ አድርጋችሁ ይልኝ። አሁን ምን መጣ ማለት ነው? ይሄኛው አሁንም base ኡ አንድ አይነት ስለሆነ ምን ታደርጋላችሁ? ይሄንን ወደ ላይ ማድረግ ይቻላል። ይሄንን በወዴት ታደርጉታላችሁ? ወደ ላይ ማምጣት ትችላላችሁ። ይሄ ወዴት ይቀየራል ማለት ነው? ይሄንን የሚቀናነሰውን እናቀናንስ። መጀመሪያ simplify የሚቀለለውን እናቃልለውና ይሄ ወደ ላይ እናመጣዋለን። የላይኛው 5 ይመጣል። ስለዚህ እዚህ ጋር እንደምታዩት ይሄ positive positive ነው፣ ሁለቱ ይደመራሉ። ይሄ ደግሞ negative አይደለ? ይሄ ደግሞ negative in the radical 12 ማለት ሁለት ሁለት radical ውስጥና 3 ይመጣል ማለት። ስለዚህ ይሄ ማለት ይሄ ነው ማለት። ስለዚህ ይሄና ይሄ ይሄና ይሄ ምን ይሆናል ማለት ነው? ዜሮ ይመጣሉ። ስለዚህ ምን ቀረ? 2 in the radical 3 ይቀራል። ከዛ የታችኛው ደግሞ 5 ከ radical ውስጥ ይሄ ደግሞ 27 ማለት 3 ወጥቶ 3 in the radical 3 ይሆናል አይደል? አሁን ምን ሆነ ማለት ነው? ይሁት። ስለዚህ base ኣቸው አንድ ስለሆነ አምስት ታረጉትና ምን ታረጋላችሁ? 2 in the radical 3 minus 3 in the radical 3 ሆነ ማለት ነው። ይሳር ከላይ ይቀናነሳል አይደል? ስለዚህ 5 ይሄ መቀናነስ ስለሚችል ከሁለት radical 3 ላይ ሲቀነስ 3 ማለት አንድ ነው አይደል? ስለምን አንድ negative in the radical 3 ይመጣል ማለት ነው። ይሄንን ስታስቀምጡት ምን ይሆናል? 1 over 5 in the radical 3 ሆኖ ያልቃል። በዚህ መልኩ ሌላዎቹም ጥያቄዎች መማር ትችላላችሁ፣ መስራት ትችላላችሁ። ስለዚህ ብልጠት ይጠይቃል ብዙ ጊዜ ስንሰራ ማለት ነው። Okay፣ ይሄንን ካየን ምንድነው እነዚህን ጨርሰናል። Next time ደግሞ ሎጋሪዝም ላይ ደርሰናል። Exponential ኦችን ጨርሰናል። ደስ በሚል ሁኔታ ካልገባችሁ comment ላይ ጻፉልን። ደስ በሚል ሁኔታ ሌሎቹንም exercise ሰራላችኋለሁ።
ቀጣይ logarithm function ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።